بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። السلام عليكم ورحمة الله وبركاته። እንዴት ናችሁ ወንድሞቼ እህቶቼ? ሰላም ናችሁ? ግን ያለው አልሐምዱሊላህ ሰላም ነኝ። ኢንሻአላህ የዛሬው ስምንተኛው ሀዲስ ስለ ማፋሸግ የሚል ሀዲስ ነው። እስከ መጨረሻው ድረስ በደንብ ተከታተሉኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግንም ይሄን ቪዲዮ share share ማድረግንም እንደዚሁም ደግሞ like ማስቀመጣችሁንም አስተያየታችሁን comment ላይ መጻፍንም አትርሱ ማለት ነው። አሁን ወደ ሀዲሱ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: التثاؤب من الشيطان، فإذا تثاءب أحدكم فليرده ما استطاع. متفق عليه። التثاؤب ማለት ማፋሸግ ማለት ነው። ማፋሸግ አፍን መክፈት። አንድ ሰው የኔ እንቅልፍ ሲመጣው፣ ሲደብረው፣ ሲደክመው ከእንቅልፉ ሲነሳ እያለ ሄደ የሚያፋሽገው አለ። ያ ማፋሸግ من الشيطان ከሰይጣን ነው ማለት ነው። ከሰይጣን ነው መነሻው ምንጩ ማለት ነው። فإذا تثاءب أحدكم አንደኛችሁ በሚያፋሽግበት ሰዓት فليرده ያህል ማፋሸጉን ይመልሰው ማለት ነው። አፉን እንደፈለገ ብርግድ አድርጎ አይክፈት ማለት ነው። ዋጥ አድርጎ ይመልሰው ما استطاع በቻለው አቅም እስከቻለ ድረስ ማለት ነው። ያኔ አፉን ባለመክፈት አፉን ግጥም ማለት ወይም ደግሞ በእጁ በመያዝ ያኔ ግጥም አድርጎ የያዘው አሉ። متفق عليه ቡኻሪና ሙስሊም የዘገቡት ሀዲስ ነው ማለት ነው። ስለዚህ ቀለል ያለ ሀዲስ ነው፣ ለማፈዝ ቀላል ነው፣ አፈዙት ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: التثاؤب من الشيطان، فإذا تثاءب أحدكم فليرده ما استطاع. متفق عليه። ቀላል ነው፣ እፈዙት ማለት ነው። እንግዲህ ከማፋሸግ ጋር ተያይዞ የሚመጣ እንትን አለ። እሱም ደግሞ ማስነጠስ ነው። ይሄ ሀዲሱ እንዲያውም ቆረጥ ተደርጎ የመጣ ሀዲስ ነው፣ ሙሉ ሀዲስ ማለት ነው። ሙሉ የሆነው ሀዲስን ብናወራ ምንድነው የሚለው? የአላህ መልእክተኛ አቡ ሁረይራ ባወሩት ሀዲስ ማለት ነው። إن الله يحب العطاس، إن الله يحب العطاس፣ አላህ سبحانه وتعالى ማስነጠስን ይወዳል። አንድ ሰው ሀተስ ብሎ ሲያስነጥሰው ይህንን ይወዳል። ويكره አላህ ይጠላል፣ التثاؤب ተሳኡብን ይጠላል ማለት ነው። ተሳኡብን ይጠላል ማፋሸግን ማለት ነው። فإذا عطس أحدكم አንደኛችሁ በሚያስነጥስበት ሰዓት وحمد الله አላህን ሲያመሰግን አስነጥሶት ካስነጠሰው በኋላ አልሐምዱሊላህ ብሎ አላህን ካመሰገነ كان ሆነ ማለት ነው። حقا على كل مسلم سمعه ለእያንዳንዱ ለሚሰማው ሙስሊም ሁሉ أن يقول ማለት يرحمك الله ሊለው ይገባል ማለት ነው። ለማንኛውም ሙስሊም ለሆነ ሰው ሁሉ አጥስ ብሎ አስነጥሶት ከዛ አልሐምዱሊላህ ካለ ያንን ሰውዬ يرحمك الله ማለት ለእያንዳንዱ ሙስሊም ሐቅ ነው፣ ግዴታው ነው፣ ተገቢ ነው ማለት ነው። وأما التثاؤب ማፋሸግ ከሆነ ግን فإنما هو من الشيطان እሱ ከሰይጣን ነው ማለት ነው። ይሄ ማፋሸግ من الشيطان ከሰይጣን ነው ማለት ነው። فإذا تثاءب أحدكم አንደኛችሁ በሚያፋሽግበት ሰዓት فليرده ما استطاع በቻለው አቅም ይመልሰው ማለት ነው። فإن أحدكم አንደኛችሁ አሉ إذا تثاءب በሚያፋሽግበት ሰዓት ضحك منه الشيطان ሸይጣን ይስቅበታል ማለት ነው። ሸይጣን ይስቅበታል ማለት ነው። الراوي አቡ ሁረይራ ነው። ይህን ሀዲስ ያወራው አቡ ሁረይራ ነው። المحدث አልአልባኒ። እንግዲህ ከዚህ ሀዲስ የምንረዳው ምንድን ነው? አላህ سبحانه وتعالى ውጧስን ማስነጠስን እንደሚወድና ማፋሸግን እንደሚጠላ ነው ማለት ነው። ያኔ ይህን ይመስላል ማለት ነው። ያኔ ባጭሩ ሀዲሱ إن الله يحب العطاس ويكره التثاؤب فإذا عطس فحمد الله عطس አንድ ሰው ሲያስነጥሰውና ወይም አስነጥሶት فحمد الله አላህን ካመሰገነ فحق على كل مسلم سمعه ለሚሰማው ሙስሊም ሁሉ ተገቢ ነው أن يشمته ተሽሚት ማድረግ ማለት ነው። وأما التثاؤب فإنما هو من الشيطان فليرده ما استطاع. طيب، فإذا قال ها ها ማለት እንደዚህ አፉን ክፍት፣ አሁን ሰው ሲያፋሽገው አፉን ይከፍታል አይደለ? ሃ ብሎ እንደዛ አፉን ክፍት ጋር ضحك منه الشيطان ሸይጣን ይስቅበታል ማለት ነው። علمنا النبي صلى الله عليه وسلم ነቢያችን صلى الله عليه وسلم አስተማሩ ማለት ነው። በዚህ ሀዲስ ላይ ነቢያችን አስተምሮናል። آداب كل فعل من الأفعال الصادرة من المسلم ከሙስሊም የሚከሰት ለማንኛቸውም ተግባር ላይ ምን አይነት አዳብ ስርዓት መያዝ እንዳለብን ነቢያችን በዚህ ሀዲስ አስተምረውናል ማለት ነው። ለምሳሌ كالعطاس እንደማስነጠስ፣ والتثاؤب እንደማፋሸግ፣ والتجشؤ ተሽጁ ማለት ደግሞ ምግብ በልቶ አሁን ሲጠግብ ይላል፣ እንደዛ ልክ ማጋሳት ማለት ነው። وغير ذلك ሌላም ሌላም ማለት ነው። ይህ ሁሉ ምንድነው? ያው የሙስሊምን ስነ ምግባር የሚገልጽ ነገር ስለሆነ ማለት ነው። ያኔ ይሄ ሁሉ የሙስሊምን ማንነት የሙስሊምን ስነ ምግባር የሚገልጽ ነገር ስለሆነ ማለት ነው። ይሄን ሁሉ አደብ ደግሞ መጠበቅ ያለበት ለምንድን ነው? ليكون قدوة حسنة لغيره ለሌላ ሰው ጥሩ አርአያ፣ ጥሩ ስነ ምግባር፣ ጥሩ ሞዴል አርአያ እንዲሆን ነው ማለት ነው። وليكون المسلم دوما في معية الله ሁሌም ሙስሊም ከአላህ ጋር እንዲሆን ነው። ያኔ የአላህን ትእዛዝ ሲፈጽም ሁሌ ከአላህ ጋር እንደሆነ ነው ማለት ነው። فعليه አንድ ሙስሊም መሆን አለበት أن يكون حامدا وشاكرا وذاكرا له في كل حال በማንኛቸውም ሁኔታ ላይ አንድ ሙስሊም አላህን እያመሰገነ እየዘከረ እያስታወሰ መንቀሳቀስ መኖር አለበት ማለት ነው። ملتزما بهدي النبي صلى الله عليه وسلم في كل شؤونه በማንኛቸውም ሁኔታው ላይ የነቢዩን ሱና ፈለግ መከተል ይኖርበታል ማለት ነው። طيب ስለዚህ وفي هذا الحديث በዚህ ሐዲስ ላይ ማለት ነው፣ አሁን በጠቀስነው ሐዲስ ላይ يروي النبي صلى الله عليه وسلم ነቢያችን ይነግሩናል أن الله سبحانه وتعالى አላህ سبحانه وتعالى يحب العطاس ማስነጠስን እንደሚወድ አላህ ያኒ ዑጣስን እንደሚወድ ነቢያችን በዛ ሐዲስ ይነግሩናል ማለት ነው። ويكره التثاؤب ተታኡብ ማፋሸግን እንደሚጠላም እንደዚሁ ነቢያችን ነግረውናል። طيب والسبب في ذلك ምክንያቱ ምንድን ነው? ያኒ ማስነጠስን አላህ ለምንድን ነው የሚወደው? ማፋሸግን ለምንድን ነው አላህ የሚጠላው? ሰበቡ ምንድን ነው? ذلك ይህም የሆነበት أن العطاس ማስነጠስ يدل على النشاط ስለ ነሻጣነት ነው፣ በነሻጣነት ላይ ነው የሚያመላክተው። ያኒ አንድ ሰው ሲያስነጥሰው በቃ ነሸጥ እንደሚል መርቀን እንደሚል በሚርቃና ላይ ነው የሚያመላክተው ማለት ነው። ولهذا ለዚህም تجد الإنسان የሰው ልጅ ታገኘዋለህ إذا عطس በሚያስነጥስበት ሰዓት نشط ነቃ ይላል። ሐትስ ብሎ ሲያስነጥስ በቃ ከላዩ ላይ ገፍ ብሎ የሆነ ሸክም ነገር ይነሳለታል፣ ነቃ ይላል ማለት ነው። ነቃ ይላል ማለት ነው። والله سبحانه وتعالى يحب الإنسان النشيط አላህ سبحانه وتعالى ነሺጥ የሆነ ሰው ይወዳል። ነቃ ያለ ሰው ንቁ የሆነ ሰው ደግሞ አላህ سبحانه وتعالى ይወዳል ማለት ነው። والتثاؤب ተታኡብ ደግሞ በዚህ ተቃራኒ ነው። إنما يكون የሚሆነው ወይም የሚከሰተው من ثقل البدن የኔ ሰውነት ሲዝል ማለት ነው። ሰውነት አካለ ድክም ሲል ሲዝል طيب يعني وعند استرخائه للنوم እንቅልፍ ሲያስፈልገው እንቅልፍ ሲያንገላቸው وميله إلى الكسل ስንፍና ነገር ሲሰማው ወደ መሳነፍ ሲሄድ በዚህ በዚህ ሁኔታ ነው ይሄ ማፋሸግ የሚለው ነገር የሚከሰተው ማለት ነው። ولأجل ذلك المعنى ለዚህም ሲባል صار العطاس محمودا يحبه الله ማስነጠስ የተመሰገነና አላህ የሚወደው ነገር ሆነ። والتثاؤب ማፋሸግ ደግሞ مذموما የተጠላ የተወገዘና يكرهه الله تعالى አላህ የሚጠላው ነገር ሆነ ማለት ነው። ያኒ ዑጣስ ማስነጠስ መርቀን የሚያደርግ ነገር ሲሆን አላህ ይወደዋል። ይሄ ማፋሸግ ደግሞ ሰውነት ሲዝል ከድክመት ከመሰላቸት ከስንፍና ከዛ አይነት ነገር ስለሚመጣ አላህ سبحانه وتعالى የሚጠላው ነገር ሆነ ማለት ነው። طيب ለዚህም ሲባል ነቢያችን صلى الله عليه وسلم አደብን አስተማሩ ማለት ነው። ምን በማለት አንድ ሰው በሚያስነጥሰው ሰዓት አልሐምዱሊላህ ይላል፣ በሚያፋሽግበት ሰዓት ደግሞ አፉን ግጥም አድርጎ ይይዛል። ይሄ አደብ ነው ማለት ነው። طيب ولأن العطاس ማስነጠስ يعين على الطاعات በጣዓ ላይ ያግዛል። ያኒ በመልካም ነገር ላይ በኸይር ስራ ላይ ያግዛል ማለት ነው። والتثاؤب ተታኡብ ደግሞ يثبط عن الخيرات وقضاء الواجبات ግዴታን ከመፈጸም ያዳክማል፣ ያሳንፋል ማለት ነው። ስለዚህ وجعل التثاؤب من الشيطان كراهة له ያኒ ማፋሸግን ከሰይጣን ነው የተባለበት ምክንያት كراهة له እሱን ለማጥላላት ነው። ሰይጣን ሁሌ የተጠላ ስለሆነ ለዛ ነው ወደ እሱ ያስጠጉ ማለት ነው። ولأن الشيطان هو الذي يدعو إلى إعطاء النفس شهوتها ሰይጣን ደግሞ ነፍስያን ወደ ሸህዋ ወደ ስሜቷ የሚገፋፋት ሰይጣን ስለሆነ ማለት ነው። ያኔ ለዘ ነው ማለት ነው። ثم أخبر النبي صلى الله عليه وسلم ከዛም ነቢያችን ነገሩን أن من حقوق المسلم ከአንድ ከሙስሊም የሚገባው ነገር على المسلم በሌላኛው ሙስሊም ላይ أنه إذا عطس በሚያስነጥስበት ሰዓት وحمد الله አስነጥሶ ደግሞ አላህን ካመሰገነ أن يشمته አጠገቡ ያለው ሙስሊም ወንድሙ ሊያስደስተው ሊያበስረው ይገባል ማለት ነው። ያኒ وتشميت العاطس ያስነጠሰን ሰው ደግሞ ተሽሚጥ ማለት أن يقول له يرحمك الله ማለት ነው። ያኔ አንድ ሰውዬ ጎንህ ቁጭ ብሎ ሀተስ ብሎ ተዛ አልሐምዱሊላህ ካለ ያንተ ግዴታ ምንድን ነው? يرحمك الله ማለት ነው ማለት ነው። وحمد العاطس يكون شكرا لربه ይሄ ያስነጠሰው ሰውዬ ደግሞ አልሐምዱሊላህ ማለቱ ጌታውን ለማመስገን ነው። على هذه النعمة በዚህ አላህ በዋለለት ኒዕማ ጸጋ ላይ ማለት ነው። إذ أذهب عنه الضرر بالعطاس በማስነጠስ ጉዳትን፣ ድክመትን፣ ይሄ ድካምን፣ መሰላቸትን ስላስወገደልን ማለት ነው። فإذا التزم هذا الأدب ይህንን አደብ ከጠበቀ وحمد الله تعالى አላህን ካመሰገነ فليقل له من سمعه የሰማው ሰው ይበለው፣ أو عرف أنه حمد الله ወይም አላህን አመስግኗል ብሎ የገመተ ሰው ይበለው፣ ወይም لم يسمعه ባይሰማው እንኳ አልሐምዱሊላህ ሊል ይችላል ብሎ የገመተ ሰው ማለት ነው። يرحمك الله ይበለው ማለት ነው። እኔ አንድ ሰውዬ ጠገብ አስነጥሶት ከዛ አልሐምዱሊላህ እንዳለ ግምት ውስጥ ከገባ አልሐምዱሊላህ يرحمك الله በለው ማለት ነው። ከዛም فيدعو له بالخير ከዛም በመልካም ነገር ላይ ዱዓ ያደርግለታል። يرحمك الله ማለት አላህ ይዘንልህ ማለት ነው። ይሄው ዱዓ ነው ማለት ነው። ولأنه عمل بالسنة እንደዚሁም ደግሞ ይሄ ሱናን ሕያው ማድረግ ነው። ይሄ የነቢያችን ትእዛዝ ስለሆነ ማለት ነው። أدى ما عليه من حمد الله አላህን ከማመስገን ያለበትን ግዴታ ተወጥቷል። وشكره على نعمه አላህ በዋለለት የዋለለትን ኒዕማ በማመስገንም ላይ ግዴታውን ተወጥቷል ማለት ነው። فيكافأ على ذلك በዚህ ላይ ደግሞ ሙካፋ መደረግ አለበት፣ ያኔ ሊካስ ይገባዋል ማለት ነው። ካሳው የሚሆነው ደግሞ بالدعاء له بالخير ለሱ መልካምን ነገር ዱዓ በማድረገው ማለት ነው። ያኔ በዚህ ሁኔታ አንድ ሰው አደብን መጠበቅ አለበት ማለት ነው። ከዛም ይሄ يرحمك الله ብሎ ዱዓ ላረግለት ሰው ደግሞ ያነጠሰው ሰው ምን ይላል? يقول لمن شمته يهديكم الله ويصلح بالكم ብሎ ሊመልስለት ይገባል። ያኔ ያን ሰውዬ ሀጥስ ብሎ አልሐምዱሊላህ ካለ ጎን ያለው ሰውዬ አልሐምዱሊላህ ካለ አንተ ያስነጠስከው ሰውዬ ምን ትለዋለህ? يهديكم الله ويصلح بالكم ትለዋለህ ማለት ነው። فيدعو له ዱዓ ያደርግለታል بالهداية በቅንነቱን ቀጥተኛው መንገድ አላህ እንዲመራው፣ وصلاح الشأن والحال ሁኔታውን አላህ እንዲያሳምርለት፣ في الدين والدنيا በዱንያውም ላይ በዲኑም ላይ፣ بالتوفيق والتسديد والتأييد ሁሉን ነገር አላህ ሱብሓነሁ ወተዓላ እንዲያስተካክልለት ዱዓ ታደርግለታለህ ማለት ነው። يهديكم الله ويصلح بالكم ማለት ትልቅ የሆነ ዱዓ ነው። አላህ ሂዳያውን ይስጥህ፣ ويصلح بالكم ማለት አህዋላቸው ሁሉ አላህ ያሳምርላቸው ማለት ነው። يعني أما التثاؤب ተሳኡብ ከሆነ ደግሞ فينبغي للمسلم ለሙስሊም ይገባዋል أن يكظمه ዋጥ ሊያደርገው ويرده ما استطاع يعني በቻለው አቅም ሊመልሰው ይገባል ማለት ነው። لأنه إذا قال ها ብሎ አፉን ከከፈተ يعني فعل التثاؤب وفتح فمه አፉን ከከፈተ ضحك الشيطان منه ሸይጣን ይስቅበታል ማለት ነው። لأنه نال مقصوده ምክንያቱም ሸይጣን የፈለገውን ነገር ስላሳካለት ያኔ እንድታፋሽግ የሚያደርግህ የሚጎተጎት የሚገፋፋ ሰይጣን ነው። ከከፈክና የሸይጣንን ጉትጎታ ተቀበለ ያኔ አፋሽጋ አፍን ክፍት ካረግ የሸይጣኑን ፍላጎት አሳካ። ያኔ ፍላጎቱን ስላሳካለት ደስ ይለውና ሰይጣን ይስቃል ማለት ነው፣ ይስቅብሃል ማለት ነው። ورأى ثمرة تحريضه የተሕሪድ የሰይጣን ጉትጎታ ውጤቱን ስላየ على كثرة الأكل والكسل ምግብ ስላበዛ ስለተሰላቸ ስለተሰነፈ ይሄን ሁሉ ያኔ ሰይጣን ካንተ ላይ ስላየ በዛ ነገር ሰይጣን ይደሰትና ይስቅብሃል። ሰይጣን ደግሞ እንዳይስቅብህ ምን ታደርጋለህ? ይህን ልታፋሽግ የነበረውን ነገር በቃ አፍን ግጥም ታደርገዋለህ፣ ወይም ደግሞ በእጅህ እጅህን አፍ ላይ ታስቀምጥና አፍን ግጥም ማለት ትይዘዋለህ ማለት ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን አዳብ ነው ማለት ነው። ስለዚህ የዛሬው ሐዲስ ይሄን ይመስላል ማለት ነው። التثاؤب من الشيطان فإذا تثاءب أحدكم فليرده ما استطاع የሚል ሐዲስ ነው። ቀለል ያለ አጭር ሐዲስ ነው። ይህን ሐዲስ እፈዙት ማለት ነው። የዛሬን ጨርሻለሁ። وصلى الله وسلم على نبينا محمد وجزاكم الله خير። السلام عليكم ورحمة الله وبركاته።